በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ሰዓት ሳይደርስ አቋርጬ መጥቻለሁ። ሰበር ዜና አለን። ዛሬ እንግዲህ ቅዱስ ሲኖዶስ እጅግ ታሪካዊ ምርጫ አካሂዷል። የዚህም ምርጫ ሰበር ዜና ማድረስ ስላለብኝ ነው ወደ እናንተ የመጣሁትኝ። እንግዲህ ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ በመሆን ተመርጠዋል። በእውነት እንኳን ደስ ያላችሁ፣ እንኳን ደስ ያለን። የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ ዶክተር ብፁዕ አቡነ ጴጥሮስም የቅዱስ ሲኖዶስ ዋና ጸሐፊ በመሆን ተመርጠዋል። እጅግ ደስ ይላል። በእውነት በጣም ትላልቅ አባቶች በዚህ ወቅት በጣም አባት በሚያስፈልገን ወቅት ተመርጠውልናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቅዱስ ሲኖዶስ በግንቦት 2014 ዓ.ም ርክበ ካህናት እያከናወነ በሚገኘው ጉባኤ ነው ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስን ደግሞ የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መምረጡን ብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ጉርጃ ሀገረ ስብከት ሊቀ ጳጳስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንግዲህ ገልጸዋል። በትናንትናው ዕለት እንግዲህ ግንቦት 24 ቀን 2014 ዓ.ም በተካሄደው ምርጫ ነው 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት እንግዲህ የተወዳደሩት ሶስት ብፁዓን ሊቃነ ጳጳሳት ናቸው። አንደኛ ብፁዕ አቡነ አብርሃም፣ ሁለተኛ ብፁዕ አቡነ ቀለሜንጦስ፣ ሶስተኛ ብፁዕ አቡነ ሳዊሮስ ናቸው። ሶስቱ ነበር የተጠቆሙትኝ። እዛ ድምፅ ተሰጥቷል። በዚህ መሰረት ብፁዕ አቡነ አብርሃም 26 ድምፅ በማግኘት አንደኛ ሆነዋል። ብፁዕ አቡነ ቀሌምንጦስ 12 ድምፅ አግኝተዋል። ብፁዕ አቡነ ሳዊሮስ 7 ድምፅ አግኝተዋል። በዚህ መሰረት ነው ብፁዕ አቡነ አብርሃም እንግዲህ ዋና ስራ አስኪያጁ ነው የተመረጡት። እንግዲህ በዚህ ሁለተኛው ደግሞ ለቅዱስ ሲኖዶስ ዋና ጸሐፊነት ነው። በእጩነት ሶስት እንደዚሁ ሶስት ጳጳሳት ቀርበዋል። አንደኛ ብፁዕ አቡነ ጴጥሮስ ናቸው፣ ዶክተር ብፁዕ አቡነ ጴጥሮስ። ሁለተኛ ብፁዕ አቡነ ሩፋኤል ናቸው። ሶስተኛ ብፁዕ አቡነ ኤልያስ ናቸው። እንግዲህ ሶስቱ የቀረቡት ዋና ጸሐፊነት። በዚህ መሰረት ብፁዕ አቡነ ጴጥሮስ 20 ድምፅ በማግኘት ሲመረጡ ብፁዕ አቡነ ሩፋኤል 17 ድምፅ አግኝተዋል። ብፁዕ አቡነ ኤልያስ 8 ድምፅ አግኝተዋል። እንግዲህ ድምፅ ማግኘት ብፁዕ አቡነ ዮሴፍ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንግዲህ ያለውን አጠቃላይ መረጃ በዝርዝር ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅትም እንግዲህ ይህን መረጃ ከእሳቸው ተቀብሎ አሰራጭቶታል። እንግዲህ እነዚህን አባቶች እናውቃቸዋለን። በተለይ ብፁዕ አቡነ አብርሃም ባለፈው በተደጋጋሚ መንግስትን የሚተቹ ናቸው። የእሳቸው ወደዚህ ኃላፊነት ቦታ መምጣት ቀላል ነገር አይደለም። ቋሚ ሲኖዶስ ጋር ይገባሉ። ስለዚህ ቋሚ ሲኖዶስ ስብሰባ ደግሞ በየሳምንቱ አርብ አርብ ይሰበሰባል። ቤተ ክርስቲያን ጉዳይ ይወስናል፣ ይወያያል። መንግስት ጋር ያለውን ነገርም በድፍረት ይጠይቃልና ቋሚ ሲኖዶሱ እዛ ውስጥ እሳቸው መግባታቸው እጅግ በጣም ትልቅ ነገር ነው። ለቤተ ክርስቲያን ትልቅ ጥቅም አለው ተብሎ ነው የታሰበው። እሳቸው በድፍረት ከሚናገሩ አባቶቻችን መካከል ግንባር ቀደም ናቸው። እናስታውሳለን እንግዲህ በዛ የጭንቅ ጊዜ ባህር ዳር ላይ ባጋዚ ወታደር ያሁሉ ወጣት ሲጨፈጨፍ መስቀላቸውን ይዘው ወጥተው ከኛ መስቀል የእናንተ መሳሪያ አይበልጥም ብለው ሕዝባችንን አትግደሉ አቁሙ ብለው የገሰጹ ናቸው። በእውነት እጅግ እንደ ሙሴ ፈርዖንን እንደገሰጸ የዛኔ ህወሓት ኢህአዴግንን የገሰጹ አባት ናቸው። አሁንም ባለፈው መልእክት አስተላልፈዋል፣ ሰምታችኋል። እኔም አቅርቤው ነበረ። ዶክተር አብይንም አሁንም በቀጥታ በላይ ወይም በጉባኤ ላይ በቀጥታ ገስጸዋል። በቃል ብቻ አይደለም በተግባር ቤተክርስቲያንን እየወደድክ ተሆነ በተግባር አሳየን ብለው ባለፈውም በተግባር የገሰጹ አባት ናቸው። እንግዲህ እሳቸው ወደዚህ መምጣት እጅግ በጣም ተስፋ ተጥሎበታል። በእውነት ለቤተ ክርስቲያናችን እጅግ ትልቅ እፎይታ ይሰጣል ተብሎ ነው የተገመተው። ይሄ ደግሞ በእውነት እግዚአብሔር ፈቅዶ ነው እነሱን ወደዚህ ይዞልን የመጣውና በድጋሚ እንኳን ደስ ያላችሁ እንኳን ደስ ያለን ማለት እንፈልጋለን። ይሄ ለቤተ ክርስቲያን ቀላል ነገር አይደለም፣ እጅግ ትልቅ ነገር ስለሆነ ማለት ነው። የእነሱ ወደ ኃላፊነት ቦታ መምጣት በጣም ትልቅ ውሳኔ የሚሰጥበት ቦታ ስለሆነ የዋና ስራ አስኪያጅነት ቦታና የጸሐፊነት ቦታ እንግዲህ ወደዚያ የመጡት አባቶች እጅግ በጣም ደስ ይላሉ። ሌላው ደግሞ ብፁዕ አቡነ ጴጥሮስ ናቸው። ባለፈው ስለሳቸውም አቅርቤላችሁ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ ናቸው። ባለፈው እንደምታስታውሱት ካሊፎርኒያ የሚገኘው ሬድላንድ ዩኒቨርሲቲ የስነ መለኮት ድህረ ምረቃ ትምህርት ቤት በከፍተኛ ማዕረግ በዶክትሬት ተመርቀዋል። ዶክተር ናቸው። በጣም ብፁዕ አባታችን እንግዲህ ብፁዕ ዶክተር አቡነ ጴጥሮስ እሳቸው ደግሞ በጸሐፊነት ተመርጠዋል።
በጣም ለቤተ ክርስቲያን ቀናይ የሆኑና እጅግ ከ20 ዓመት በላይ በውጭ ሀገር የሰሩ ናቸው። በርካታ ቋንቋዎችን ይችላሉ። ብዙ አካላት ጋር ይግባባሉ። ለቤተ ክርስቲያንም ጥሩ የሚሰሩ አባት ናቸው። እሳቸው ደግሞ ወደዚህ ኃላፊነት መምጣት እጅግ በጣም ለቤተ ክርስቲያን ጥቅም አለው። በዚህም በጣም በርካታ ሰው ተደስቷል። እውነት ለመናገር ወደ እነሱ ወደዚህ በመምጣታቸው እጅግ በርካታ ሰው ነው የተደሰተው። በጣም በርካታ ሰውም እንኳን ደስ ያላችሁ መልእክት እያስተላለፈ ነው። እነዚህ መካከል እንግዲህ ብፁዕ አቡነ ሄኖክ ቀዳሚው ናቸው። እንደዚህ ብለዋል። በዛሬው ዕለት ቅዱስ ሲኖዶስ እያካሄደ በሚገኘው መደበኛ ምልዓተ ጉባኤ ላይ የስራ ዘመናቸውን ያጠናቀቁትን ብፁዕ አቡነ ያሬድ የምስራቅ ጎጃምና የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ዮሴፍ የሲዳማ አማሮና ቡርጃ ሀገረ ስብከት ሊቀ ጳጳስ ምክትል ምትክ ለቀጣዮቹ 3 ዓመታት ነው ቅድስት ቤተክርስቲያንን በኃላፊነት የሚያገለግሉ ብፁዓን አባቶች ተሰይመዋል ብለዋል። ብፁዕ አቡነ ያሬድና ብፁዕ አቡነ ዮሴፍ ሙሉ ጊዜያቸውን በመስጠት ላለፉት 3 ዓመታት ቅድስት ቤተክርስቲያን በማገልገላቸው የላቀ ምስጋናችን እናቀርባለን። እንግዲህ በዛሬው ዕለት በተደረገ ቅዱስ ሲኖዶስ ምልዓተ ጉባኤ የተሰየሙት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እንግዲህ ጠቅላይ ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ ቀጣዮቹ የአገልግሎት ጊዜ ስኬታማ፣ ውጤታማና ለቅድስት ቤተ ክርስቲያን ሁሉን አቀፍ አገልግሎት መሳካት የሚሰሩበት እንዲሆን እንመኛለን ብለዋል ብፁዕነታቸው። ብፁዓን አባቶቻችን ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ በአገልግሎት ዘመናቸው ለቅድስት ቤተ ክርስቲያን መንፈሳዊ፣ ማህበራዊና ኢኮኖሚያዊ የስራ ሂደቶች መሳካት እንዲሁም በቤተ ክርስቲያናችን ላይ በየጊዜው የሚደርሰውን የተቀናጀ የሚመስል በየጊዜው እየደረሰ ካለው ጥቃት በመንፈስ ቅዱስ እገዛ ቤተክርስቲያናችንን ታሻግራላችሁ ብለን እናምናለን፣ ተስፋም እናደርጋለን ብለዋል ብፁዕነታቸው። እንግዲህ እጅግ በጣም ትልቅ ነገር ነው የምንጠብቀው ብለዋል። በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ፣ ለእርሱ እስከ ዘላለም ድረስ ክብር ይሁን ብለዋል። በዕብራውያን 13 ቁጥር 24 ላይ መነሻ ያለውን ቃል አነስተውና በመጨረሻ መልካም የሥራ ዘመን እንዲሆንላቸው ተመኝተዋል። ብፁዕ አቡነ ሄኖክ ናቸው። እንግዲህ ለተመረጡት ብፁዓን አባቶቻችን እንኳን ደስ ያላችሁ እና መልካም የሥራ ዘመን መልእክታቸውን ያስተላለፉት። በርካታ ታዋቂ ሰዎችም መልእክት እያስተላለፉ ነው። እንግዲህ የእነሱ መመረጥ ተከትሎ መምህራችን መምህር ምሕረተአብ ሰሞኑን ከሀገር ወጥቷል። እሱን የተመለከተ እንትን ፕሮግራም እንግዲህ በመደበኛው መርሃ ግብር ይዤ እመጣ ይሆናል። ነገር ግን የተመረጡትን አባቶች ሲሰማ ተስፋ የሚቀጥል የሁለቱ አባቶቻችን ሹመት ብለዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስ ደግሞ የቋሚ ሲኖዶስ ዋና ጸሐፊ ነው ከሚመሩት ሀገረ ስብከት ጋር ደርበው እንዲመሩ ተሹመዋል። ይሄ ደግሞ እጅግ ተስፋ የሚቀጥል የሁለቱን አባቶች ሹመት ስለሰማን እጅግ በጣም ደስ ብሎናል ብሏል። በኩረ ሰባኪያን መምህር ምሕረተአብ አሰፋ በጣም ተደስቷል። እንዲሁም ወንድማችን ዲያቆን አባይ ነካሴ መምህራችንም ቅዱስ ሲኖዶሱ ሁለት ወሳኝ ኃላፊነቶችን ሰጠ ብለዋል። አንደኛ ብፁዕ አቡነ አብርሃም የባህር ዳርና አካባቢ ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ እንዲሁም ሁለተኛ የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ጸሐፊ እንዲሆኑ ተወስኗል። መልካም የስራ ዘመን ይሁንላችሁ፣ ስለተመረጣችሁ እጅግ ደስ ብሎናል ብለዋል። እንግዲህ በርካታ ሰው እንዳልኳችሁ መግለጫ እየሰጠ ነው። ጴጥሮስ አሸናፊም የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ ዶክተር አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ስራ አስኪያጅ ዋና ጸሐፊ አድርጎ ሹሟል። ብፁዕ ዶክተር አቡነ ጴጥሮስ የዶክትሬት ዲግሪያቸውን በከፍተኛ ማዕረግ ከተቀበሉ ከጥቂት ቀናት በኋላ እንግዲህ በዛሬው ለከፍተኛ ኃላፊነት የበቁ ሆነዋል ብሏል። ለሁለቱ አባቶች መልካም የስራ ዘመን እንዲሆንላቸው እመኛለሁኝ ብሏል ወንድማችን። እንግዲህ እንደነገርኳችሁ በርካታ አካላት ብዙ መልእክት እያስተላለፉ ነው። በተለይ ስለ ብፁዓን አባቶች የተመረጡት አሁን ለቤተ ክርስቲያን እጅግ አስፈላጊ በሆኑበት ሰዓት ስለመጡ ብዙ ሰው ተደስቷል። ዳጋ ሚዲያም ብፁዕ አባታችን እግዚአብሔር ያስችሎት፣ ከብፁዕ አቡነ አብርሃም ሹመት ጀርባ የነበረው ወይም አቡኑ ታሰሩ የውሸት ዜና ሴራ ያቀነባበረው አካልም ታውቋልም ብለዋል። እንግዲህ ማን ነበር የሚል ነገርም ይዘው መጥተዋል። ዳጋ ሚዲያ እሳቸው ወደ ቅዱስ ሲኖዶስ ስብሰባ ሲመጡ ታሰሩ የሉ ምናምን ብለው በምዕመናን ላይ ውጅንብር እየነዙ ነበረ። ግን እሳቸው እግዚአብሔር ይመስገን ለዚህ ከፍተኛ ኃላፊነት በቅተዋል። ዛሬ ቀላል አይደለም። ጠቅላይ ዋና ስራ አስኪያጅ ሆኖ አጠቃላይ ቅዱስ ሲኖዶስና በሀገሪቱ ያለው ቤተክርስቲያን መምራት ቀላል ስራ አይደለም። በሀገርም በሀገር ውጭም ያለውና እግዚአብሔር አምላክ እንግዲህ እኛ የምንለው እግዚአብሔር ረድቷቸው ቀጣዩ ለቤተ ክርስቲያናችንም ለሀገራችንም ሰላም እንዲሆን በሚመሩት በዚህ 3 ዓመት ውስጥም ብፁዕ አባታችን አቡነ ሄኖክ እንዳሉትም ሰላም መጥቶ መረጋጋት መጥቶ ሁሉ ነገር ፍቅር ሁኖ እንድናይ አምላካችን ይርዳን። እንግዲህ የቅዱስ ሲኖዶስ ጉባኤ ዛሬ እንግዲህ ወይም አሁን ሌሊት ነው፣ ነገ ይጠናቀቃል። ሌሊት ነው፣ ነገ ነው የሚጠናቀቅ የቅዱስ ሲኖዶስ። የቅዱስ ሲኖዶስ እንግዲህ ምልዓተ ጉባኤውን ሲያካሂድ የሰነበተው እንግዲህ ግንቦት 25 2014 ዓ.ም በማጠናቀቅ በጉባኤው በመንፈስ ቅዱስ መሪነት ያስተላለፋቸው ውሳኔዎች በማስመልከትም ከቀኑ 8 ሰዓት ተኩል ላይ በቅዱስ ሲኖዶስ መሰብሰቢያ አዳራሽ ነገ መግለጫ ይሰጣል። ስለሆነም ስማቸው በዚህ ደብዳቤ የተዘረዘሩ የመገናኛ ብዙኃን በሰዓቱና በቦታው በመገኘት ውሳኔዎቹን ለሕዝቡ ይፋ እንድታደርጉ ጥሪ አድርገን ጋብዘናችኋል ተብለው የተጠሩ አካላት አሉ። እንግዲህ እነዚህ አካላት አንደኛ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ሁለተኛ ለኢትዮጵያ ዜና አገልግሎት ድርጅት፣ ሶስት ለፋና ብሮድካስት ኮርፖሬሽን፣ አራት ለአዲስ ሚዲያ ኔትወርክ፣ አምስት ለዋልታ ኢንፎርሜሽን ማዕከል፣ ስድስት ለአማራ ቴሌቪዥን፣ ሰባት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ ስምንት ለተዋሕዶ ሚዲያ ማዕከል፣ ዘጠኝ ለማህበረ ቅዱሳን ቴሌቪዥን፣ 10 ለናሁ ቴሌቪዥን፣ 11 ለባላገሩ ቴሌቪዥን፣ 12 ለአሃዱ ቴሌቪዥን፣ 13 ለኢቢኤስ ቴሌቪዥን፣ 14 ለኦሲኤን ቴሌቪዥን፣ 15 ለኦቢኤን ቴሌቪዥን፣ 16 ለንቁ ሚዲያ፣ 17 ለኢሳት ቴሌቪዥን፣ 18 ለአባይ ቴሌቪዥን አዲስ አበባ ብለው ለ18 ሚዲያዎች ደብዳቤ ተጽፏል። በእውነት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜ ከሚካሄዱ የቅዱስ ሲኖዶስ ምልዓተ ጉባኤ አንዱ የግንቦት 2014 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ነው ብሏል። እንግዲህ ጉባኤ በብፁዕ ወቅዱስ አቡነ ፓትርያርክ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት የሚመራ የብፁዓን አበው ሊቃነ ጳጳሳት ጉባኤ ሲሆን ለ16 ቀናት በዝግ ሲካሄድ ሰንብቶ እንግዲህ ነገ ሐሙስ ግንቦት 25 ቀን 2014 ይጠናቀቃል የተባለው። ምልዓተ ጉባኤው እንግዲህ በቤተ ክርስቲያኒቱ በሀገራዊና በወቅታዊ አበይት ጉዳዮች ላይ ተወያይቶ የተለያዩ ውሳኔዎችን አሳልፏል ነው የተባለው። እንግዲህ ስለዚህ የቅዱስ ሲኖዶስ ምልዓተ ጉባኤ ማጠቃለያ መግለጫ ስለሚሰጥ የድርጅታችሁ ጋዜጠኞች ከላይ በተጠቀሰው ቀን ማለትም ነገ በ25 2014 ከቀኑ 8 ሰዓት ተኩል በመንበረ ፓትርያርክ ቅዱስ ሲኖዶስ መሰብሰቢያ አዳራሽ በመገኘት የጉባኤውን መግለጫ ቀርጸውና ዘግበው በመገናኛ ብዙኃን እንዲያስተላልፉ የተለመደ ትብብራችሁን እንጠይቃለን ተብሎ ነው የተጻፈላቸው። ብፁዕ አባ ዮሴፍ ናቸው እንግዲህ የጻፉት። በጣም ደስ ይላልኝ። እንግዲህ ነገ በሰላም እግዚአብሔር አምላክ ጉባኤውን በሰላም አጠናቆ እዚህ ስላደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ነገም እንግዲህ ለመንግስትም ለምዕመኑንም ሁሉንም ሀገርንም ሰላም የሚያደርግ መግለጫ ይወጣል ብለን እንጠብቃለን። ይሄንም ደግሞ የሚዲያ አካላት እንዲያስተላልፉ ነው ጥሪ የተደረገው። እንግዲህ አጠቃላይ ቅዱስ ሲኖዶሱ ሁኔታ ነገ ነው የመቋጫው። ነገ ያለውን ደግሞ ተከታትለን የምናቀርብላችሁ ይሆናል። ስለምንከታተሉን እጅግ እናመሰግናለን። እነዚህ የተመረጡ አባቶቻችንን በድጋሚ እግዚአብሔር አምላክ የሥራ ዘመናቸውን ይባርክ። ለቤተ ክርስቲያን ለሀገራችን ሰላም የሚመጣበት ጊዜ ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየኝ።